بسم الله الرحمن الرحيم. الحمد لله وحده، والصلاة والسلام على من لا نبي بعده، وعلى آله وصحبه والتابعين لهم بإحسان إلى يوم الدين. أما بعد، فهذا هو الدرس 21 من سلسلة دروس شرح ثلاثة الأصول. የثلاثة الأصول ወይም የአልኡሱል ሶስቱ መሰረታዊ መርህ ማብራሪያ እነሆ 21ኛው ክፍል ወይም ደርስ ላይ እንገኛለን። ሙአሊፍ ረሒመሁላህ ባለፈው ላይ እንግዲህ የነቢዩን ሰለላሁ ዐለይሂ ወሰለም ማወቅ ምን እንደሆነ አይተናል። የምናውቅባቸው መንገድ የዘር ግንዳቸውን ማወቅ፣ እድሜያቸውና የተወለዱበትን ቦታ ማወቅ፣ ወዴትስ እንደተሰደዱ ማወቅ ነበረ። ይህን አሳልፈናል። ከዛ ነቢይነትንና መልእክተኝነትን የተጎናጸፉት በምንድን ነው? ይህም ማዕረግ አላህ የሰጣቸው በምን አይነት መልኩ ነው? ራእይ ወርዶ እንደሆነ አሳልፈናል። ከዛስ ምንን ጉዳይ በማስመልከት ነው የተላኩት? ይህን የሚያመለክት ማስረጃ ምንድን ነው የሚለውን አይተናል። ሽርክን ለመዋጋትና ተውሂድን ለማረጋገጥ ለማስፈን ነው የወረዱት ረሱል፣ የተላኩት ረሱል ሰለላሁ ዐለይሂ ወሰለም። ከዛ ይህን ተግባራቸውን ምን ያክል ጊዜ ገፉበት? ሙአሊፉ ረሒመሁላህ በመቀጠል ምን ይላል? أخذ على هذا 10 سنين يدعو إلى التوحيد، وبعد العشر عرج به إلى السماء، وفرضت عليه الصلوات الخمس، وصلى في مكة 3 سنين، وبعدها أمر بالهجرة إلى المدينة. والهجرة الانتقال من بلد الشرك إلى بلد الإسلام، والهجرة فريضة على هذه الأمة من بلد الشرك إلى بلد الإسلام، وهي باقية إلى أن تقوم الساعة. والدليل قوله تعالى: إن الذين توفاهم الملائكة ظالمي أنفسهم قالوا فيم كنتم قالوا كنا مستضعفين في الأرض قالوا ألم تكن أرض الله واسعة فتهاجروا فيها فأولئك مأواهم جهنم وساءت مصيرا. إلا المستضعفين من الرجال والنساء والولدان لا يستطيعون حيلة ولا يهتدون سبيلا فأولئك عسى الله أن يعفو عنهم وكان الله عفوا غفورا. وقوله تعالى: يا عبادي الذين آمنوا إن أرضي واسعة فإياي فاعبدون. قال البغوي رحمه الله تعالى: سبب نزول هذه الآية في المسلمين الذين بمكة لم يهاجروا، ناداهم الله باسم الإيمان. والدليل على الهجرة من السنة قوله صلى الله عليه وسلم: لا تنقطع الهجرة حتى تنقطع التوبة، ولا تنقطع التوبة حتى تطلع الشمس من مغربها. طيب، ሙአሊፍ ረሒመሁላህ በመቀጠልም ነቢዩ ሰለላሁ ዐለይሂ ወሰለም የዳዕዋ ሂደታቸው እንዴት እንደቀጠለ ይጠቅሳል። فقال أخذ على هذا 10 سنين፣ በዚህ ጉዳይ ላይ 10 ዓመት ፈጀባቸው። 10 ዓመት ቀጠሉ። ምን በማድረግ? ሽርክን በማውገዝና የአላህን ብቸኛ አምላክነት በማረጋገጡ ረገድ፣ ይህም በማስተማሩ ረገድ 10 ዓመት ፈጀባቸው። ጠብዓን የተውሂድ ጉዳይ ብቻ አይደለም፣ መልካም ስነ ምግባርን በማስተማር ሰዎች ቁጡብ ጥቡቅ እንዲሆኑ፣ ዝምድና እንዲቀጥሉ፣ ሰደቃ ላይ እንዲበረቱ፣ ይህን ሁሉ በማድረግ 10 ዓመት ዳዕዋቸውን ቀጠሉ ረሱል ሰለላሁ ዐለይሂ ወሰለም። የድዑ ኢለ ተውሂድ፣ ወደ ተውሂድ እየተጣሩ። ወበዕደ ልዓሽር፣ ከ10 ዓመት በኋላ ዑሪጀ ብሂ ኢለ ሰማእ፣ ወደ ሰማይ እንዲያርጉ ተደረገ። ጅብሪል መጥቶ ይዟቸው ቡራቅ በምትባል እንስሳ ወደ ሰማይ እንዲያርጉ እንዲጓዙ አደረጋቸው። መጀመሪያ ረሱል ስ ሰለም ኢስራ ያደረጉት ወደ ቤተል መቅዲስ ነው። ፍልስጢን ሄደው ቤተል መቅዲስ ኢስራ አደረጉ። ከዛ በኋላ ወደ ሰማእ ዱንያ እንዲሄዱ አላህ ስብሓነሁ ወተዓላ አደረጋቸው። ብዙ ነቢያቶችን አገኙ ረሱል ዓለይሂ ሰላቱ ወሰላም። የኢስራ እና የሚዕራጅ ታሪክ ራሱን የቻለ ነው። በሌላ ጊዜ የምንመለከተው ይሆናል ቢኢዝኒላህ። ከዛስ ወፉሪደት ዐለይሂ ሰለዋቱ ልኸምስ፣ እዛ ሰማይ ላይ በሄዱበት አምስቱ ሰላቶች ግዴታ ሆኑባቸው። በሳቸውና በኡመታቸው ላይ ከአላህ ቀጥታ ዋሕይ ነው የወሰዱት በጅብሪል አማካይነት። ሌሎቹ የሸሪዓ መመሪያዎች በጅብሪል አማካይነት ነው የሚወርዱት። የሰላት ጉዳይ እጅግ አንገብጋቢ፣ ከተውሂድ ቀጥሎ እጅግ አንገብጋቢ ወሳኝ መሆኑን የሚያሳየው ረሱል ስ ሰለም በአካል ራሳቸው ነው ከአላህ ዋሕዩን የወሰዱት። ቀጥታ አላህን አናግረው አላህ አናግሯቸው ነው የመጣው ማለት ነው ዋሕዩ። እና 50 ሰላት ነበረ። ከዛ እየተመላለሱ ከሙሳ ጋር እየተመላለሱ እየተነጋገሩ 50 ወደ አምስት ረክዓ፣ ወደ አምስት ወቅት አፍወን፣ ወደ አምስት ወቅት ተቀነሰና አጅሩ ግን እንደ 50 ሰላት እንደሚባዛ እንደሚቀመጥ አላህ Subhanahu Wa Ta'ala ነገራቸው። وصلى في مكة 3 سنين፣ መካ 3 ዓመት ሰገዱ ፈርድ ከሆነ በኋላ ማለት ነው። وبعدها أمر بالهجرة إلى المدينة፣ ከዛ በኋላ ወደ መዲና እንዲሰደዱ ታዘዙ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም። ለምንድነው ወደ መዲና መሰደድ ያስፈለገው? በጣም አዛ አደረጓቸው ሙሽሪኮቹ። እሳቸውና ባልደረቦቻቸው መካ ላይ የመኖር እድል አሳጧቸው። ያላደረሱባቸው ግፍና በደል የለም። ባልደረቦቻቸው ሰሓባዎቻቸው ሁለት ጊዜ ከዛ በፊት ሁለት ጊዜ ወደ ሐበሻ ሂጅራ ሄዱ። ረሱል ሰለላሁ ዐለይሂ ወሰለም ካልተፈቀደላቸው የአላህ መልእክተኛ የሆነ ሰው ከአላህ ፍቃድ ካላገኘ ወደ የትኛውም አገር መሄድ አይችልም። ከፈለገ እዛው ለምን አይሞትም? የተለያየ አደጋ ደርሶበት ፍቃድ መጠየቅ አለባቸው። አሁን ስራቸው ዝም ብሎ normal አይደለም። የጦር መሪ አለቃውን ሳያስፈቅድ አይንቀሳቀስም። የግድ የላይ መመሪያ መጠበቅ አለበት። እታች ያለው እንኳን ችግር ላይኖረው ይችላል። የበለጠ ላይኛው ግን ኃላፊነት ላይ ያለ ሰው ብዙ ነገር አለበትና ዝም ብሎ መሄድ፣ መኮብለል፣ መሸሽ አይችልም። ስለዚህ የአላህን ወህይ መጠበቅ አለባቸው። ያልተሰራባቸው ግፍና በደል የለም። በጣም ከፍተኛ በደል እና ግፍ ይሰሩባቸው ነበር። መጨረሻ ላይ የደረሱት ስምምነት ምንድነው? አቡ ጃህል ሸይጣን አብሯቸው ሹራ በማድረግ በመሳተፍ ከጎሳው የተውጣጡ ትላልቅ ጎረምሶችና አመፀኞች አምባገነኖች ተይዘው ሰይፍ ይዘው ሲያበቁ ልክ ከቤት ሲወጡ ረሱልን ሊገሏቸው ወሰኑ። በዚህ ሰዓት ነው አላህ እንዲሰደዱ የፈቀደላቸው ረሱልን ዓለይሂ ሰላቱ ወሰላም። ጓደኛቸውን ባልደረባቸውን አቡበክር ስዲቅን ይዘው ተጓዙ አልሙስጠፋ ሰለላሁ ዐለይሂ ወሰለም። ወደ መዲና ተሰደዱ። ዝግጅታቸውን አጠናቀው ረሱል ሰለላሁ ዐለይሂ ወሰለም ወደ መዲና ጉዟቸውን ቀጠሉ። ይሄን ማብራሪያ አሁንም ረጅም ታሪክ ስለሆነ ብዙ ጊዜ ይፈጃል። ይሄም ኢንሻአላህ ራሱን የቻለ ክፍል ላይ የምንመለከተው ይሆናል። ወልሂጅራ ከዛ ሼኹ ቀጣዩ የጠቀሰው ነጥብ ምንድነው? ረሱል ሰለላሁ ዐለይሂ ወሰለም ሂጅራ አድርገዋል፣ ተሰደዋል። ሂጅራ ስደት ማለት ምን ማለት ነው? በቋንቋ ደረጃ ሂጅራ የሚባለው هو الترك ነው። አንድ ነገር መተው፣ በተግባርም ይሁን በአካል አንድ ነገር መተው ሀጅር ወይም ሂጅራ ይባላል። አልሂጅራ በቋንቋ ደረጃ ሀጅር። ግን አሁን ስለ ሸሪዓዊ ስደት ነው የምናወራው፣ normal ስደት ሳይሆን የምናወራው ስለ ሃይማኖታዊ ስደት ነው። ሙአሊፍ ረሒመሁላህ ምን አለ? الانتقال من بلد الشرك إلى بلد الإسلام፣ ከሽርክ ሀገር ወደ ኢስላም አገር መሻገር ነው። ሽርክ ሀገር ሲባል ምንድነው? አላህ በብቸኝነት የማይመለክበት፣ የሃይማኖት መብትና ነፃነት አላህን መገዛት ከማይቻልበት አገር፣ የትኛውም ሀገር ይሁን አላህን መገዛት በነፃነት መገዛት ከማይቻልበት አገር ወደሚቻልበት እስላማዊ ሀገር መሻገር፣ ለሃይማኖት ብሎ ይህን ሀገር ለቆ የትውልድ ሀገር እምብርት የተቀበረበትን ያደጉበትን አገር ጥሎ ለዲን ብሎ የዲን ነፃነት ወደሚገኝበት አካባቢና ቦታ መሰደድ ምን ይባላል? ሂጅራ ይባላል። በለድ ሽርክ የሚባለው የሽርክ አገር የሚባለው ምንድነው? هو الذي تقام فيها شعائر الكفر፣ የኩፍር ገጽታዎች ብቻ የሚንጸባረቁበት፣ የእስልምና ገጽታዎች የማይንጸባረቁበት፣ አዛን፣ ሰላት አልጀማዓ፣ ዒድ፣ ጁምዓ እና የመሳሰሉት በጥቅሉ በአንድ ሀገር ውስጥ እነዚህ ነገሮች ማይፈጸም ከሆነ፣ ሂጃብ በግልጽ ማይለበስ ከሆነ፣ የተለያዩ የሸሪዓ መገለጫ የሆኑ የእስልምና መገለጫ የሆኑ ነገሮችን ማንጸባረቅ በፍጹም የማይቻልበት አጋጣሚ ላይ ሰው ከደረሰ የመሰደድ ግዴታ አለበት ነው። ከዛ በለድ الإسلام ሲባል የግድ መንግስቱ ሙስሊም መሆን ብቻ አለበት ማለት አይደለም። ለምሳሌ ወደ ሐበሻ ተሰደዋል። ወደ ሐበሻ ሲሰደዱ ሰሓባዎች አስሐማ ነጃሺ መጀመሪያ አልሰለመም ነበር፣ በኋላ ነው የሰለመው። ከመሰደዳቸው በፊት ሰላማዊ ያኒ ሰላም የሚሰጥ መንግስት፣ ሚዛናዊና ፍትሃዊ መንግስት አለ ብለው ነው የላኳቸው ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ስደት በጥቅሉ ምንድነው? አንድ ሰው ሃይማኖትን በነፃነት መስራት ከማይችልበት ቦታ ወደሚችልበት የትኛውን ቦታ መሻገር ሂጅራ ይባላል። ይሄ ግዴታ ነው፣ አቅምና ችሎታ ላላቸው ሰዎች። ይሄ ሂጅራ ለየት ያለው ሂጅራ ሲሆን አጠቃላይ ደግሞ ሂጅራ አለ። المهاجر من هجر ما نهى الله عنه ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወንጀልን እርግፍ አድርጎ መተው ይሄ ትልቁ ሂጅራ ነው። ከዛ ምን አለው? ወልሂጅረቱ፣ አሁን ሂጅራ ማለት ምን እንደሆነ አይተናል definition ኑን። ከዛ ሂጅራ ሕክሙ ሸሪዓዊ ብይኑ ምንድን ነው? ሂጅራ يقول المؤلف رحمه الله: والهجرة فريضة على هذه الأمة من بلد الشرك إلى بلد الإسلام. ለሃይማኖት ብሎ የሃይማኖትን ነፃነት ስላጣ አንድ ሰው የሃይማኖት ነፃነቱን መተግበር ወደሚችልበት አካባቢ መሰደድ በሙስሊሙ ማህበረሰብ ላይ ግዴታ ነው። ሃይማኖትን ማንጸባረቅ፣ ሰላት በጀማዓ መስገድ፣ አዛን ማለት፣ ጁምዓ መስገድ፣ ዒድ መስገድ የማይችልበት አካባቢና ሀገር ካለ ከዛ ሀገር ተሰዶ ሌላ ሀገር መኖር፣ ይህም በነፃነት መስራት ወደሚችልበት አገር መሄድ ግዴታ ይሆናል። ሴቶች፣ ህፃናትና ደካማ ወገኖች ሲቀሩ ብቻ እነሱ ግዴታ የሆነባቸው ማዕዙር ናቸው፣ የሚወስዳቸው ስለሌለ። አቅምና ችሎታ፣ ጉልበት፣ አቅም ችሎታ ያለው ግን ለቆ መሄድ ግዴታ አለበት። ሸሪዓዊ ብይን ነው ይሄ። ወهي باقية የመሰደዱ ጉዳይ ፍርዱና يعني ሕክሙ አለ፣ የጸደቀ ነው፣ እንዳለ ቋሚ ነው። إلى أن تقوم الساعة ቅያማ እስኪቆም ድረስ፣ እቺ ዓለም እስክትጠናቀቅ ድረስ ይቀጥላል። አንዳንዶቹ ይህን ያለበት ምክንያት ምንድነው? ሙአሊፍ ረሒመሁላህ አንዳንዶቹ አይ ስደት አብቅቷል ይላሉ። ስደት ያበቃው ከመካ ተነስተ ከመካ ወደ ሌላ ሀገር መሰደድ እንጂ የሃይማኖት ነፃነት ከሚያጣበት ወደሚያገኝበት መሰደድ ሕክሙ አላለቀም፣ አላቆመም። ከመካ لا هجرة بعد الفتح ያሉት ረሱል ሰለላሁ ዐለይሂ ወሰለም፣ لا هجرة بعد الفتح ያሉት ረሱል ሰለላሁ ዐለይሂ ወሰለም መካ ድል ከተደረገ በኋላ ስደት የለም። ስደት ከየት? ከመካ ወደ ሌላ ሀገር መሰደድ የለም ማለት ነው። ምክንያቱም አሁን እስልምና ሃይማኖት መካ ከሽርክ ሀገር ይልቅ ወደ የተውሂድ ሀገር ሆኗልና ተቀይሯል። خلاص ሃይማኖትን በነፃነት መስራት ይቻላል። ስለዚህ ስደት ግዴታ አይደለም፣ መኖሪያ ሀገር ነው እንጂ። ስደት ግዴታ መሆኑንና እንደማያልቅ ማስረጃ ምንድነው? ወደሊሉ ቀውሉሁ ተዓላ ይላል ሙአሊፉ። ለዚህም ማስረጃው እንዲህ የሚለው የአላህ ቃል ነው። ምን የሚለው የአላህ ቃል ነው? إن الذين توفاهم الملائكة ظالمي أنفسهم፣ እነዚያ ራሳቸውን በዳይ ሆነው እያሉ፣ ራሳቸውን በዳይ ሆነው እያሉ መላኢካ ሩሓቸውን የሚያወጣቸው ሰዎች ይላል አላህ። ዛሊሞች ሆነው ራሳቸውን በወንጀል የበደሉ፣ ወንጀል ፈጻሚና ተግባሪ ሆነው እያለ ከዚህ ባህሪያቸው ሳይላቀቁና ወደ አላህ ሳይመለሱ መላኢካዎች ሩሓቸውን የሚያወጧቸውና የሚገሏቸው ሰዎች ቃሉ ፊመ ኩንቱም፣ ምን ውስጥ ነበራችሁ ብለው ይጠይቋቸዋል መላኢካዎቹ ሩሓቸውን ሲያወጡ። ቃሉ ኩና ሙስተድዓፊነ ፊል አርድ፣ በምድር ላይ ደካማዎች ነበርን ብለው ይላሉ። እነማን ናቸው እነዚህ? አቅሙ፣ ችሎታው፣ ጥንካሬው እያላቸው መሰደድ እየቻሉ አንዳንድ የሀገር ፍቅር ወይም ደግሞ የሆነ ያልሆነ ሰበብ እየደረደሩ እዛው ተቀምጠው ሃይማኖታቸውን ያልተገበሩ ሰዎችን ነው አላህ ጠይቃቸው። ቃሉ ኩና ሙስተድዓፊነ ፊል አርድ፣ ምን ላይ ነበራችሁ ሲባል አይ ደካማዎች ነበርን፣ አቅምና ችሎታ አልነበረንም፣ ግፍና በደል እየተፈጸመብን ሃይማኖታችንን በነፃነትና በይፋ ተግባራዊ ማድረግ አልቻልንም ነበረ። ቃሉ መላኢካዎች ምን ይሏቸዋል? አለም ተኩን አርዱላሂ ዋሲዓ፣ በቃ ተጽዕኖ አድሮብኛል ብለህ እጅህን አጣጥፈህ መቀመጥ ነው እንዴ? የአላህ ምድር ሰፊ አይደለምን? ፈቱሃጅሩ ፊሃ፣ አትሰደዱም ነበር ከአንድ ሀገር ወደ ሌላ ሀገር? እንዳሁኑ ጊዜ ያኒ የማለፊያ ተእሺራ ወይም ቪዛ የግድ አልነበረም፣ የይለፍ ወረቀት የግድ አልነበረም። የዛን ጊዜ በነፃነት ነው የሚንቀሳቀሰው። ፈኡላኢከ፣ አሁን የትችት ጥያቄ ነው እዚህ ጋር። ፈቱሃጅሩ ፊሃ፣ ለምን አትሰደዱም ነበር? ፈኡላኢከ አለ አላህ፣ እነዚህማ ማእዋሁም ጀሀነም፣ ማረፊያቸው ጀሀነም ነው። ወሳአት መሲራ፣ መመለሻነቷ ምንኛ የከፋ ነው። ኢላ ልሙስተድዓፊን፣ ይህን ስል ግን ሁሉም ሰዎች ሳይሆኑ ደካካሞች ሲቀሩ፣ ፊዕለን አቅመ ቢስ የሆኑ፣ ሚን ሪጃል ወንዶች ሆነው አዛውንቶች፣ በሽተኛ፣ ወኒሳ ሴቶችና ወልዊልዳን እነዛ ህፃናት፣ ላ የስተጢዑነ ሒለተን ምንም ዘዴ መፍጠር የማይችሉ፣ ወላ የህተዱነ ሰቢላ መንገድንም መመራት የማይችሉ፣ በዚህ ሂዱ ካልተባሉ በስተቀር ይዞ የሚመራቸው ሰው ከሌለ መመራት የማይችሉ፣ በራሳቸው ምንም ማድረግ የማይችሉ ሲቀሩ እነዚህ ፈኡላኢከ ዐሳ ላሁ አን የዕፉ ዐንሁም፣ እነዚህን ሰዎች በእርግጥም አላህ ይቅር ብሏቸዋል። ወካነ ላሁ ዐፉወን ገፉራ፣ አላህ ይቅር ባይና ወንጀልን ሰራዢ መሃሪ የሆነ ጌታ ነውና ይቅር ይላቸዋል፣ ይሰርዝላቸዋል ወንጀላቸውን ይላል። ይሄ አያ የሚያሳየንና የሚያስረዳን ግልጽ ነገር አለ። እነዚህ ሰዎች አቅምና ችሎታ እያላቸው አልተሰደዱም። ስለዚህ ሲሞቱ ተወቀሱ ማለት ነው። መሰደድ ትችሉ ነበረ፣ ለምን አልተሰደዳችሁም ተብለው ተጠየቁ። የቅጣት ጥያቄ ነው ይሄ፣ ውግዘትና ትችት ያለበት ነው። ያልቻሉት ግን አላህ በእርግጥ ይቅር እንደሚላቸው አረጋገጠ ማለት ነው። ይቅር ማለቱ ጥፋት ነበር የሰሩት፣ ግን በምክንያት የተነሳ ይቅር ተብለዋል ነው። ወቀውሉሁ ተዓላ እንዲህ የሚለው አንቀጽ ግዴታ መሆኑና ሂጅራ ማድረግ እየቻለ ባለማድረጉ ራሱን የቻለ ወንጀል እንዳለበት የሚያመለክተው ሌላው አንቀጽ قال الله يا عبادي الذين آمنوا እናንተ ያመናችሁ ባሪያዎቼ ሆይ إن أرضي واسعة ምድሬ ሰፊ ነውና فإياي فاعبدون እኔን ብቻ በብቸኝነት አምልኩኝ ተገዙኝ። ምን ማለት ነው? እዚህ ማምለክ ቢያቅታችሁ ምድር ሰፊ ነው። ከአንድ ቦታ ወደ ሌላ ቦታ ለኔ ስትሉ ሃይማኖታችሁን በነፃነት ለመስራት ስትሉ ተሸጋግራችሁ እኔን ብቻ አምልኩና ተገዙ ይላል። ኢማም አልበገዊ ረሒመሁላህ ከሙፈሲሮች ከታላላቅ ዑለማዎች አንደኛው ናቸው። ምን ይላሉ? ሰበቡ ኑዙል هذه الآية في المسلمين ሙስሊሞችን በማስመልከት ይሄ አንቀጽ የወረደበት ዋናው ምክንያት ይላሉ። ማንን በማስመልከት ነው? في المسلمين الذين بمكة لم يهاجروا። ይሄ አንቀጽ የወረደው يا عبادي الذين آمنوا إن أرضي واسعة فإياي فاعبدون የሚለው የወረደው መካ ላይ ላሉ ሙስሊሞች ነው። መሰደድ እየቻሉ ያልተሰደዱ ሙስሊሞችን ነው። ናዳሁም الله باسم الإيمان አላህ በኢማን ስም ነው የጠራቸው። እናንተ ሙእሚኖች ሆይ ብሎ ነው የጠራቸው። ሃይማኖታቸው እንደቀየሩ አይደለም የሚቆጠሩ፣ ሙስሊሞች ናቸው፣ ሙእሚኖች ናቸው። ነገር ግን አልተገበሩም፣ ወንጀለኛ ናቸው። በዚህ ወንጀላቸውም ይጠየቃሉ። ثم قال المؤلف والدليل على الهجرة من السنة كحديث አሁን የቅድሙ ቁርአን አያ ሲሆን በሐዲስ ደረጃ ደግሞ ማስረጃው ምንድነው? ሂጅራ ግዴታ ለመሆኑ قوله صلى الله عليه وآله وسلم እንዲህ የሚለው ነብያዊ ንግግር ነው። ሰሒህ በሆነው ሐዲስ ላይ لا تنقطع الهجرة حتى تنقطع التوبة አሉ። ሂጅራ መሰደድ አያቆምም አይቋረጥም ተውባ ወደ አላህ የመመለሻ እድል እስካላቆመ እስካልተቋረጠ ድረስ። ወላ ተንቀጢዑ التوبة የይቅር ባይነት ወይም ደግሞ የመጸጸት ጊዜው አያበቃም አያቆምም حتى تطلع الشمس من مغربها ፀሐይ ከምዕራቧ እስካልወጣች ድረስ ደግሞ የተውበት በር ወይም የጸጸት በር አይዘጋም። የተጸጸተ ሁሉ ጸጸቱን አላህ ይቀበለዋል። የማይቀበልበት ጊዜ ግን ይመጣል። መቼ? ፀሐይ መጥለቅ እያለባት ከምዕራቧ መልሳ ስትወጣ በዚህ ሰዓት አላህ ተውበትን አይቀበልም። خلاص ተውበትን የማይቀበል ከሆነ ሂጅራ አቁሟል ማለት ነው። የዛን ጊዜ እቺ ዓለም እየተለወጠች ነው፣ ሌላ ዓለም ነው የሚመጣው በቀጥታ። እቺ ዓለም መጠናቀቋን ያሳያል። ይሄ ታላቁ ወይም አደገኛ ከፍተኛው ምልክት ነውና ዓለም ከዛ በኋላ ትጠናቀቃለች ማለት ነው። እና ይሄ ሐዲስ ይሄን ነው በግልጽ የሚያስረዳንና የሚያመለክተን። ከዛ ሙአሊፉ ረሒመሁላህ መዲና ውስጥ የነበራቸው ህይወት ምን ይመስላል የሚለውን ቀጥሎ ጠቅሷል። ይሄኛው ኢንሻአላህ በቀጣይ ደርስ አሁንም የምንመለከተው ይሆናል። አላህ Subhanahu Wa Ta'ala በሰማነው ተጠቃሚ አድርገን። هذا وصلى الله وسلم على نبينا محمد وعلى آله وصحبه وسلم، والسلام عليكم ورحمة الله وبركاته.